በኮሮና ቫይረስ ወረርሽኝ ምክንያት የተለያዩ እንቅስቃሴዎች የተገቱ በሚመስልበት በዚህ ወቅት በይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ አስፈላጊውን ጥንቃቄ በማድረግ የተጀመሩ የምርት ሂደቶችና የመሰረተ ልማት ግንባታዎች ተጠናክረው መቀጠላቸውን በደቡብ ክልል የኢንዱስትሪ ፓርኮች ኮርፖሬሽን አስታውቋል። ከ2 ዓመት በፊት የግንባታ ስራውን የጀመረው ፓርኩ አሁን ላይ በውስጡ በተተከሉ ሁለት ፋብሪካዎች ማርና የአቮካዶ ዘይት በማምረት ላይ ይገኛል። በእስካሁኑ የግንባታ ሂደት አራት ለፋብሪካ አገልግሎት የሚሰጡ ሼዶች ተገንብተው ያለቁ ሲሆን በተጨማሪም ሰባት ሼዶች ግንባታ ብሎም ደግሞ የመሰረተ ልማት ዝርጋታ ስራ እየተሰራ ይገኛል። ኤደኑ ታላ በዚህ የኢንዱስትሪ ፓርክ ተገኝታ ቀጣዩን ዘገባ አሰናድታለች።
ከ2 ዓመት በፊት ሀ ብሎ ስራውን የጀመረውና በ294 ሺህ ሄክታር መሬት ላይ ያረፈው የይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ በደቡብ ክልል ሊገነቡ ከታቀዱ የአግሮ ፕሮሰሲንግ ኢንዱስትሪ ፓርኮች ውስጥ አንደኛው ነው። ታዲያ ከዛሬ 2 ዓመት በፊት ስራውን የጀመረው ይህ የኢንዱስትሪ ፓርክ ግንባታ በታቀደለት ጊዜና ፍጥነት እየተከናወነ መሆኑም ተነግሮናል። ግንባታው ሙሉ በሙሉ ሲጠናቀቅ 152 የተለያዩ ፋብሪካዎችን የሚያስተናግድ እንደሆነም መረጃዎች ይጠቁማሉ። ከአርሶ አደሩ ማሳ አንስቶ እስከ መጨረሻው የምርት ውጤት ለ400 ሺህ ዜጎች የስራ ዕድል ይፈጥራል በተባለለት በዚህ ፓርክ በአሁኑ ሰዓት ሁለት ፋብሪካዎች ወደ ስራ ገብተዋል። ከምርቱ ሂደት ጎን ለጎን በፓርኩ ውስጥ የተለያዩ መሰረተ ልማቶችን የመዘርጋቱ ስራ እየተሰራ እንደሆነም በስፍራው ተገኝተን ተመልክተናል።
ከመሰረተ ልማት ጋር የተያያዙ ስራዎችን ነው የምንሰራው። ከዚህ ውስጥም ያው የመንገድ ስራ አለ፣ የመብራት ስራ አለ፣ የውሃ ስራ አለ፣ እንደዚሁም ደግሞ የ drainage ስራዎች አሉ። ከዚህ በተጨማሪ ደግሞ የቴሌኮም infrastructure ስራዎችና እንዲሁም ደግሞ ወደፊት ለሼዶቹ የሚውሉ ቦታዎችን ደልድሎና አስተካክሎ ለግንባታ ዝግጁ አድርጎ የማስቀመጥ ስራ ነው የምንሰራው። እንዳያችሁት በመጠናቀቅ ላይ ያለና በአጭር ጊዜ ሊጠናቀቅ የሚችል ነው ያለበት ሁኔታ።
ሙሉ በሙሉ ወደ ስራ ባልገባው በዚህ ኢንዱስትሪ ፓርክ በአሁኑ ሰዓት 4000 የሚጠጉ ዜጎች ቋሚና ጊዜያዊ የስራ ዕድል እንደተፈጠረላቸውና በተለይም የፓርኩን የአየር ንብረትና ውበቱን ለመጠበቅ ያስችላሉ ተብለው በሚሰሩ የአረንጓዴ ልማት ስራዎች ከ1000 በላይ ለሚሆኑ የአካባቢው ወጣቶች አዲስ የስራ ዕድል ስለመፈጠሩም በዚሁ ጊዜ ተነግሮናል።
እየሰራው መሀንዲሶችም እየነገሩኝ ልምድ አግኝቻለሁ። ቀጥዬም ወደ ሌላውን ቦታ ሄጄ ለመስራት ዝግጁ ነኝ።
ይኸው በማለት ተደራጅተን እዚች ጋር ሳር እየተከለን ስራ እየሰራን አለና ብዙ ጥቅም አለው። አሁን ቤት መቀመጥ ምንም ትርጉም የለውም። ስራ አሁን ሰርተን ብዙ ሴቶች አሉ። እነርሱ መጥቶ አዎ እየሰራን አለው፣ አንቺም እያየሽ ነው አለው። ወንድም ሴትም አይባልም። እጅ ያለው ሁሉ ጤና ያለው ሁሉ ሰርቶ እየበላ ነው አለው።
Mixer operator ሆኜ ስሰራ ነበረ። ከዚህ ከአካባቢው ስራ ስለሌለ ለረዥም ርቀት ከተሞች አካባቢ ስራ እየፈለግኩ ሩቅ ሄጄ ነው የምሰራው። አሁን ግን በዚህ አካባቢ በተፈጠረው የስራ እድል የ mixer operator ሆኜ እየሰራው ነው።
የደቡብ ክልል የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ብሩ ወልዴ ፓርኩ የኢንዱስትሪ ዓላማዎችን መሰረት በማድረግ የአንድ ማዕከል አገልግሎት ለመስጠት አስፈላጊው መሰረተ ልማት የተሟላለት እንደሆነ የገለጹ ሲሆን አሁን የይርጋለም የተቀናጀ ኢንዱስትሪ ፓርክ ያለበትን ወቅታዊ የግንባታ ደረጃ አብራርተውልናል።
የኮንስትራክሽን ሂደቱን ከጀመረን 2 ዓመት ሆኗል። የመጀመሪያ ምዕራፍ ግንባታዎች አሉን። የነዚህ መጀመሪያ ምዕራፍ የሚባሉት አጥርና ፊት ለፊት ያለው የአስተዳደር ህንፃዎች፣ እንደዛውም የአንድ ማዕከል አገልግሎት፣ የ training እና የገበያ ማዕከላት፣ እንደዚሁም ትምህርት ቤት፣ የልጆች ማቆያ አለ። እነዚህን 100% ጨርሰናል። ሁለተኛ ምዕራፍ የሚባለው የመሰረተ ልማት ነው። ይሄ መሰረተ ልማት መንገድ አለበት፣ ውሃ ማብራት አለበት፣ የቴሌኮም ወይም ከኢንተርኔት service ጋር የሚያያዙ አሉ። እነዚህን እየሰራን ነው የምንገኘው። የመንገድ ስራ እየተፋጠነ ነው የሚገኘው። የማብራትም እንደምታዩት ጥሩ ደረጃ ላይ ነው የሚገኘው።
እንደ ዋና ስራ አስፈጻሚው ገለጻ የኢንዱስትሪ ፓርኩ ግንባታ በአንድ ጊዜ ተገንብቶ የሚያልቅ ሳይሆን ይልቁንም ባለሀብቱ በፓርኩ ውስጥ ለማምረት ጥያቄ ባቀረበ ቁጥር ተጨማሪ የሼዶች ግንባታ የሚከናወን ይሆናል።
ስለዚህ shed ሲገነባ የማሽኑ layout ወይም የማሽኑ አይነት ሳይታወቅ shed አይገነባም። ከዛ በኋላ company ዎች ሲመጡ መሬት እየወሰዱ በራሳቸው machine layout shed ይገነባሉ። አይ አልፈልግም ካለ ደግሞ shed በራሱ machine layout ይገነባለትና ይከራያል። ስለዚህ በአጭር ጊዜ ውስጥ ተገንብቶ የሚያልቅ ፓርክ አይደለም። ለምሳሌ በዚህ ፓርክ ውስጥ 152 ፋብሪካዎች አሉ። የተገነቡት 11 ሼዶች ናቸው። ከዚህ በኋላ መሬት እየወሰዱ ባለሀብቶች በራሳቸው ይገነባሉ። Company ው እየታወቀ ደግሞ shed ይገነባል።
በይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ ውስጥ ገብተው ማልማት ለሚፈልጉ ባለሀብቶች አስፈላጊ የሆኑ መሰረተ ልማቶች የተሟሉ ስለመሆኑ በዚሁ ጊዜ ሲነገር ሰምተናል።
በተለይ ይርጋለም አግሮ ኢንዱስትሪ ፓርክ ላይ ገብቶ ለመስራት ለሚፈልግ ለማንኛውም ባለሀብት የተሟላ መሰረተ ልማት ነው ያለው። ውሃ በአሁኑ ጊዜ ከ2100 ሜትር ኪዩብ በላይ ውሃ አለን። Power ን በሚመለከት ከ10 ሜጋ ዋት በላይ power አለን ግቢ ውስጥ። ፋብሪካዎች ያለ ምንም ችግር በሶስት shift እየሰሩ ነው ያሉት። ማንኛውም ባለሀብት እዚህ ገብቶ መስራት ለሚፈልገው የተመቻቸ ያለ ከዋራ substation tap ተደርጎ የመጣ ነው።